Hi፣ ሰላም ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንደምን ከርማችኋል? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ። አብሽ ነው። የአብሽ የሚጠጣውን እንዴት አድርጌ እንደማዘጋጅ ላሳያችሁ ነው የመጣሁት። ያው እንደምታውቁት ይህንን ይመስላል። እኔ ከሀገር ቤት ነው ባለፈው አገር ቤት ሄጄ የነበረ ጊዜ ይዤ የመጣሁት። በጣም ነው የወደድኩት። በጣም ቆንጆ አብሽ ነው። እዚህም ሀገር ደግሞ ኦንላይን ይሸጣል። Link ኡን አስቀምጥላችኋለሁ መግዛት የምትፈልጉ ከሆነ ኦንላይን። ፍሬውም አለ፣ እንዲሁም ደግሞ powder ኡ አለ፣ ዱቄቱ ማለት ነው አለ፣ መግዛት ትችላላችሁ። ያው እንደምታውቁት አብሽ በጣም ብዙ፣ በጣም ለጤናችን በጣም ብዙ ጥቅም አለው። አንደኛው like ክብደት ለመቀነስ ይረዳናል። እንዲሁም ደግሞ ከካንሰር በሽታ በጣም ይከላከላል። ለኩላሊት ኢንፌክሽን ያለባችሁ ካላችሁ ጓደኞቼ ለኩላሊት ኢንፌክሽንም፣ በጣም ብዙ የምትቆሙ ልጆች ደግሞ ብትጠጡት ከኩላሊት በሽታ እንዲሁ ይከላከልላችኋል። እና reduce cholesterol እንትን ለማለት ለመቀነስ፣ ውፍረት ለመቀነስ በጣም ይረዳል። በጣም ብዙ ጥቅም አለው። እንዲሁም ለጨጓራ፣ እንዲሁም ደግሞ የምታጠቡ እናቶች ካላችሁ የጡት ወተት በጣም ነው የሚጨምረው። እጅግ በጣም ብዙ ጥቅም አለው። እንዲሁም ደግሞ ፀጉር ያሳድጋል። ፀጉር ግን የሚያሳድገው ይሄኛው powder ኡ ሳይሆን ፍሬውን። እንዴት እንደማዘጋጀው ለፀጉሬም ማየት የምትፈልጉ ከሆነ comment አድርጉልኝ፣ comment ላይ ጻፉልኝ፣ አሳያችኋለሁ። አሁን ፍሬው የለኝም፣ ኦንላይን ገዝቼ like ስላለቀብኝ የምጠቀመው እንዴት እንደምጠቀመው አሳያችኋለሁ። ዛሬ የሚጠጣውን እንዴት እንደማዘጋጀው አሳያችኋለሁ ማለት ነው። እንደምታዩት like አንድ ቀን ተዘፍዝፎ ማደር አለበት። እንደምታዩት ለእናንተ ለማሳየት ትናንትና የዘፈዘፍኩት አለ፣ ዛሬ አንድ ቀኑ ነው ማለት ነው። ስለዚህ እንዴት እንደምዘፈዝፈው እና እንደማዘጋጀው አሳያችኋለሁ። ቀዝቃዛ ውሃ ነው የምጠቀመው እና ውሃውን በደንብ ለማብዛት ሞክሩ። ምክንያቱም ያው አብሽ መረሬ ማለት ጸባይ አለውና በደንብ ውሃው ከበዛ፣ በደንብ ጥልል ካለ አይመርም። ስለዚህ እንደዛ ብታደርጉት የበለጠ nice ነው የሚሆነው። እንዴት እንደማዘጋጅ አሳያችኋለሁ። አገር ቤት መግዛት የምትፈልጉ ሃይማኖት ባልትና ይባላል። አላቃትም። Normally ከሱፐር ማርኬት ነው የገዛሁት፣ ግን በጣም ነው የሚጣፍጠው። ወድጄዋለሁኝ። መግዛት ትችላላችሁ። እና እንዴት ነው የማዘጋጀው? ይሄንን እንደዚህ ምንድን ነው እንትን እንዳይልባችሁ በስሱ ለማድረግ ሞክሩ። ምክንያቱም ከወፈረባችሁ ይሄ አጉል ምንድን ነው የሚባለው እንዳይጓጉልባችሁ ነው የሚባለው። እና ወፍራሙ ከገባ በኋላ ስትበጠብጡት ጣዕሙ ይመራል። እንደዚህ በስሱ ቀስ አድርጋችሁ ለመነስነስ ሞክሩ። እና ትንሿ ደግሞ እንደምታውቁት አብሽ በጣም ብዙ ነው የሚሆነው ሲበጠበጥ በኋላ። እኔ ለብቻዬ ስለሆነ የምበጠብጠው። በዛ ላይ ደግሞ በጣም ነው የሚያቀላው፣ በጣም ያቀላል፣ ፊት ያጠራል፣ ለሰውነት ያው ሻወር መውሰድ ይኖርብናል በየቀኑ። ጠዋት ከጠጣንም ያው ሽታው በጣም ያስጠላል፣ ግን ቢሆንም ጥቅሙ ደግሞ በጣም nice ነው። ይሄንን የሚያክል ነው እኔ የምዘፈዝፈው። ሲበጠበጥ ይሄንን የሚያክል ነው የዘፈዘፍኩት። ስበጠብጠው ምን ያክል፣ I mean ይሄኛውን ስመታው ምን ያክል እንደሆነ አሳያችኋለሁ። ይችን የምታክል አድርጋችሁ በጣም ብዙ ነው የሚወጣው ማለት ነው። ከዛ እንደዚህ አድርጋችሁ በደንብ ሸፍናችሁ ማሳደር። ማታ ከበጠበጣችሁት ለጧት ይደርሳል። ጧት ደግሞ ከበጠበጣችሁት ማታ ጠጥታችሁ ታድራላችሁ። ግን ጠጥቶ ማደሩ በጣም ነው የሚያስጠላው። Like ብዙም እንትን አይደለም። ግን ማታ በጥብጣችሁ ጧት ጠጥታችሁ ከዛ ሻወር መውሰድ ያ ተመራጭ ነው ብዬ አስባለሁኝ። ከዛ እንደዚህ አድርጋችሁት ታድራላችሁ ማለት ነው። እንደዚህ አድርጌው አድሬ ይሄንን ይመስላል ማለት ነው። ቀስ አድርጋችሁ ወደው እንዳይዛቅባችሁ በደንብ ቀስ አድርጋችሁ ታስቀምጡትና እንደዚህ አትነቅንቁት። ምክንያቱም በደንብ ሳይጠል ይሄ ዱቄቱ ወደ ስር ይገባል። ስለዚህ ጣዕሙ ይመራል ማለት ነው። በኋላ ስንበጠብጠው ይሄንን ይመስላል። ያሳደር I mean ማታ በጥብጨው ያደረው ማለት ነው። እንደምታዩት በደንብ ጠሏል። ውሃውን ብዙ አድርጉት ማለት ነው። አያችሁት ውሃ ምን እንደሚመስል ሲያስጠላ፣ ውሃ ያስጠላላ። ከዛ በደንብ ውሃ እስክትወጣ መድፋት ማለት ነው። ከዛ ምንድነው የምትጠቀሙት? ስኳር አለኝ። ስኳርን ያደርጋለሁ። ያው ግዴታ ነው፣ ስኳር መደረግ አለበት። ስኳር ይሄንን የሚያክል አደርጋለሁ። ስኳር አድርጋችሁ በደንብ መምታት። ያው ሀገር ቤት እንደምታውቁት በእጅም የሚመታሉ፣ ግን በማንኪያ ብትመቱት like ችግር የለውም። ስኳሩን እንደማዋሃድ ካደረጋችሁ በኋላ ቀስ እያላችሁ በደንብ ውሃ እየጨመራችሁ ውሃ እየጨመራችሁ ማቀላቀል ትችላላችሁ ማለት ነው። ከዛ ቀዝቃዛ ውሃ ነው የምጨምረው። ቀስ እያልኩኝ ቀዝቃዛ ውሃ እየጨመርኩኝ በደንብ መምታት ይኖርባችኋል። በደንብ መምታት ይኖርባችኋል። ያው ብዙ ስራ አይጠይቅም። ጧት ጧት ተነስታችሁ ልክ እንደ ቁርስም ሊሆን ይችላል። ያደረኩት ይችን የምታክል መጀመሪያ ያሳያችሁን የምታክል ነው፣ ግን በጣም ብዙ ነው የሚሆነው። እኔ ቀጠን ሲል ነው የምወደው። ልክ ለምንድን ነው የሚባለው ጥጥት እንዲል እንደዚህ አድርጋችሁ በደንብ እንግዲህ ካንሰር፣ ኩላሊት አሁን በጣም ብዙዎቻችን እያስቸገረን ነው። ብዙ ሰዓት ረዥም ሰዓት የምትቆሙ ጓደኞቼ ካላችሁ ይሄንን ብትጠጡት። አንዳንድ ጊዜ ምንድን ነው ያለው ነገር ከታመምን በኋላ መፍትሄውን እንፈልጋለን፣ ግን መጀመሪያ treat የምናደርግበትን መንገድ እንትን ማለቱ ማግኘቱ ተመራጭ ነው ብዬ አስባለሁ። ስለዚህ የምመክራችሁ ምንድን ነው፣ መጀመሪያ እራሳችንን ለበሽታ ከመጋለጣችን በፊት የሚያሽለውን ነገር መጠቀም። ስለዚህ ለኩላሊት ከምንም በላይ ኩላሊት፣ ካንሰር እንዲሁም ደግሞ ያው ውበት ቀጣይ ነው የሚመጣው፣ ጤና ይቀድማል ብዬ ነው እንጂ ለውበትም በጣም ነው የሚጠቅመው። ከዛ እንደዚህ በደንብ እየመታችሁ በደንብ እየመታችሁ ለእኔ ቅጥነቱ ትንሽ ወፈረብኝ። ምንም እንደዚህ አድርጋችሁ በደንብ ከበተናችሁት የሚጓጉል ነገር አይኖረውም። ልክ እንደምታዩት ጣዕሙም በጣም ደስ ይላል። ቀምሳችሁ የምታውቁ ከሆነ ሀገር ቤት በጣም ነው የሚጠጣው። እዚህ ግን አይጠጣም እና እዚህ ሁሉ ዱቄት ያለ አይመስለኝም ነበረ ከሀገር ቤት ይዤ የመጣሁት። ከዛ ጎግል ሳደርገው እዚህ የሚሸጣል። ስለዚህ thanks God ማለት ነው። Okay፣ አሁን መጠጫዬን አቀርባለሁ። ያ መጠጫዬን አቅርቤያለሁኝ። ይሄንን ይመስላል። እንግዲህ ተወዱታላችሁ ብዬ ተስፋ አድርጋለሁኝ። በጣም ለጤና ጥቅም አለው። ሲታይ በጣም ነው የሚያምረው፣ ግን ከምንም በላይ ለጤና ጥቅም አለው። እንደዚሁም ደግሞ ለውበት ጥቅም አለው። ስለዚህ ተያያዥ ነገሮች ናቸው። ሁለት ነገሮች በአንድ ላይ ማግኘት ማለት like ቀላል አይደለም። Link ኡን እንደነገርኳችሁ አስቀምጥላችኋለሁ description ላይ፣ የእንግሊዝኛ ስሙንም ምን ብላችሁ እንደምትፈልጉ አስቀምጥላችኋለሁ።
የፀጉሩን ማየት የምትፈልጉም ከሆነ like comment ላይ ጠይቁኝ። የፀጉሩንም እንዴት እንደሚሰራ አሳያችኋለሁ። ብዙ comment እና ይሄ ቪዲዮ ከ1000 በላይ like ካገኘ ገዝቼ ኦንላይን አሳያችኋለሁኝ። በሌላ ቪዲዮ፣ በተመሳሳይ ቪዲዮ፣ በሚጠቅም ቪዲዮ እስክንገናኝ ለዛሬ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በሰላም ያገናኘን ዳግመኛ። እግዚአብሔር አክብርልኝ። Bye bye።